እኔ ጋር ሁሉ ሰላም ነው አልሐምዱሊላ። እና ዛሬ በጣም የሚያስጠላ፣ ምን ልበላችሁ፣ በቃ የሚያስጠላ ሰባር ዜና፣ የሚያስጠላ ነገር ነው ይዤላችሁ የመጣሁት። በጣም ደንግጫለሁ፣ አዝኛለሁ። እሱም ምንድን ነው፣ በራሳቸው በአፏ በአንደበቷ ብሰሙት ይሻላል። እማማ ጨቤ ናት እንግዲህ የምትለውን በሙሉ በጆሯችሁ ስሙ። ምን ጉድ እንደተፈጠረ በጣም ከባድ ነው። እንግዲህ እየማለች ነው፣ እርጉዝ ናት፣ ልጄን ይንሳኝ እኔ ውሸቴን አይደለም እያለች ነው። እና social media ላይ የምናቀርባቸው ነገሮች በሙሉ fake ናቸው፣ ውሸት ነው እያለች ነው። ለማንኛውም ሁሉንም ነገር በራሱ አፍ ስሙ። እስቲ እንከታተል ቪዲዮ፣ አብራችሁን ቆዩ። እኔ ግን prank መስሎኝ ነበረ። ግን ደግሞ ሴት ልጅ ናት፣ እርጉዝ ናት፣ የመጀመሪያ ልጇ እርጉዝ ናት። እንግዲህ ለውሸት በገና ባልተወለደ ጽንስ ትምላለች ብዬ አላስብም መቼም። እና በልጇ ስትምል ነው ያመንኩት እኔ ማለት ነው። በልጇ ስትምል ነው ያመንኩት እንጂ አላመንኩም ነበረ። በጣም እውነት ለመናገር ደንግጫለሁኝ። እስቲ ቪዲዮውን እንየው፣ በራሳቸው አፍ ስሙ።
ፖለቲካ ደረጃ ነው የምላችሁ። ያለፈ ታሪክ ህይወታችሁን ይበጠብጠዋል፣ ያመሰቃቅለዋል እንጂ አያስተካክለውም። ከተጣላችሁ ስለተጣላችሁበት ነገር ተነጋግራችሁ ጥፋተኛ የሆነ ሰው ይቅርታ ብሎ በይቅርታ መዘጋጋት መሸፋፈን እንጂ ማለፍ እንጂ ሁለተኛ ላለመመለስ እናትን እያስገቡ እንደዚህ አልሽ እንደዚህ አልሽ ምናምን ነገር እያሉ ምናምን ነገር ቤቴ አይምጡብኝ፣ እንደዚህ አይበሉብኝ፣ እንደዚህ አይበሉብኝ። መልካም ሰው እኮ ብትሆን ቤተሰብ ራሱ መጥፎ ቢሆን መጥፎ አይደለችም እናቴ፣ ወርቅ የሆነች እናት ናት ያለችኝ። ገባችሁ? ወርቅ የሆነች እናት ማለት ነው። ሚዲያ ላይ እናንተ ራሱ አይታችኋታል። ትሁት የሆነች እናት ናት። እሱ ግን የሚመለከታት በሌላ የሰው ልጅ በብር አይገመትም። የሰው ልጅ በሀብት አይገመትም። የሰው ልጅ በቁስ አይገመትም። ዛሬ እናቴ ማለት ነው ሀብታም ብትሆን እጇን እግሯን እንደምትልስ ጎንበስ ብላ እኔ አውቃለሁ። ነገር ግን ልብስ ስለምታጥብ ነው እኔ እዛ ሁኜ ቤት ካሰራሁላት መሬት ከገዛሁላት መተዳደሪያስ የሚባል ነገር አለ አይደለ? ሁለት ልጆች አሉ አብሯት የሚኖሩ፣ ገባችሁ? እኔም ለራሴ ህይወት መኖር አለብኝ። ከእሱ ጋር ኒካ እስካደረግኩኝ ድረስ ይጨቀጭቀን ሁሌ ነይ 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 ሲለኝ መግባት አለብኝ ብዬ ወደ ሀገር ገባሁኝ። ከመግባቴ በፊት ግን ሁለት YouTube ከፈትኩኝ። ከዛ በፊት የከፈትኳቸው ዩቱቦች ነበሩ። እነሱ ተበላሽተዋል። ለምን የሰው ልጅ እያበላሸ እያስተካከለ እያስተካከለ ነው መጨረሻ ላይ የተሳካ ህይወት የሚደርሰው። ገባችሁ? ስባላ እኔ ከድህነት ለማምለጥ ነው። እናቴን ከልብስ አጠባነት እሷን ለማስላቀቅ ነው። ገባችሁ? ሲቀጥል ማለት ነው ሰዎች እኮ አንድ ሴት ሴተኛ አዳሪ ሁና እኮ ታናናሽ እህቶቿን እኮ ታስተምራለች። ገባችሁ? የኔ አይግረማችሁ፣ አይግረም ይሄ ማለት ነው። ስላለፈ ታሪክ መተህ ዛሬ ላይ እንደዚህ ነው እንደዛ ነው እንደዛ ነው ምናምን ነገር የምትል ከሆነ ማለት ነው። ተረዳችሁኝ? እናቴ ልብስ አጣቢ ነው። እንኳን ደስ አለክ፣ ይኸው ዛሬም ታጥባለች በአንተ ምክንያት ማለት ነው። ገባችሁ? እኔ ግን ያንን ልብስ አጣቢነት ተይው፣ ይቅርብሽ፣ YouTube business አለው ይከፍልሻል። እናቴ ይህንን ነገርን ስር ያልኳት እሷም እናንተም ወደዳችኋት፣ እሷም ወደደችው፣ ተቀበለች። ልብስ ማጠብ አቆመች፣ መስራት ጀመረች YouTube። ሶስቴና አራት የከፈለሽ እናቴ? ሶስቴ ከፈላት ማለት ነው። የመጀመሪያው ክፍያ 10,000 ምናምን ነው።
9,900።
ከዛ ቀጥሎ ደግሞ ስንት ነበር? አስራ ምናምን ሺህ። ከዛ ደግሞ ቀጥሎ ትንሽ ብር ነው፣ 3,000 ምናምን ብር አልሰራም ማለት ነው። ገባችሁ? ከዛ በኋላ ግን ድምጥማጡን ያጠፋው ማን ነው? ቢኒያም። ገባችሁ? ባሌ ነው ባሌ ነው ያልኩት ማለት ነው። ገባችሁ? የእናቴን YouTube ግን አዘጋ፣ የኔንም አዘግቶ ነበረ ግን አላህ ስላላለው ማለት ነው የእሷ ተዘግቶ ቀረ። የኔ ግን እማማ ጨቤ የሚለው በስንት መከራ በስንት መከራ ማለት ነው ተከፈተልኝ። ገባችሁ? በስንት መከራ የእሷ ግን እምቢ ብሎ ቀረ። አያችሁ? መልሳ ይኸው ልብስ አጠባነት ገባች። እሱ እኮ መልካም ሰው ቢሆን ማለት ነው ጥሩ ሰው ቢሆን እኮ እንዲያውም እኮ ከልብስ አጠባነት ይህን ነገር ጀምራለች፣ እስቲ ላበረታታት፣ አይዞሽ ልበላት ምናምን ነገር ነበረ ማለት የነበረበት። ተረዳችሁኝ? ነገር ግን እሱ ሌላ ሌላ ነገር ውስጥ ገብቶ ተንኮሉን አስቦ እኔና እሷ እንዳንገናኝ፣ እዚህ ቤት እሷ ጋር እንዳልመጣ፣ ስትመጪ ምናምን አንቺ ወንድ ነው የምታወሪው፣ እንደዚህ ነው የምትይው ደግሞ በስልኬ ወረብል ልጄን ሳይ ነው የምላችሁ። እኔ አሁን እርጉዝ ነኝ። የተመረመርኩበት ምናምን ነገር አለ፣ እሱን አሳያችኋለሁኝ ለማለት ነበረ ቀደም፣ ሌላ ጊዜ አሳያችኋለሁኝ ያልኩትኝ ማለት ነው። ገባችሁ? ልጄን ሳይ ነው የምላችሁ። በራሴ ስልክ ቁጥር ወንድ ልጅ አወራና ኢክራም ከወንድ ጋር ታወራለች ብሎ የሚያወራ ሰው ነው ቢኒያም ማለት። እሱ በጽሁፍ ነው የሚያወራው፣ ያኛው ደግሞ በድምፅ ምናምን ያወራል። ባለትዳር ነው እሱ፣ የልጆች አባት ነው። ገባችሁ? ያ ግን በድምፅ ምናምን ነገር ሲያወራው ምናምን ቢኒያም በጽሁፍ ያወራዋል፣ እኔን መስሎ ማለት ነው። ገባችሁ? እኔን መስሎ ግን እራሱ አውርቶ እራሱ ተናግሮ ከዛ ልጅ ጋር ኢክራም ከሰው ጋር ትጀናጀናለች፣ ኢክራም እንደዚህ ታደርጋለች እያለ ያወራል ማለት ነው። አያችሁ አይደለ? አያ ጥግ ማለት ነው።
ወንድ ልጅ እንግዲህ እንደዚህ
እና ኧረ
እኔ ውሸቷን ነው ብዬ
ብዙም ጊዜ ደግሞ እኔ ለእሷ የምቆጣትም 10 ዓመት የሰው ሀገር ስትኖሪ ታግሶ ጠብቆሻል። ተይቻዩ አትጣሉ። የፈለገ እናት የለውም።
ነው እንጂ የምትለኝ ማለት ነው።
አንቺ እናት አለሽ፣ እሱ እናት የለውም። ውዝር ስጪ ክርኮ ብዬ እንዲያው ለእሱ ነበር ማዝነው። እሱ ግን እናትሽ ሰራችብሽ፣ እናትሽ እንደዚህ ያደረገችሽ፣
ወላሂ ይኸውላችሁ አዎ እንደዛ ነው የሚለው ማለት ነው። እሱ ግን እኮ እሷ ማለት ነው እኔ አጠገቧ ላይ ስለሱ ራሱ ሳወራ ምናምን ዝም በይ ነው የምትለኝ።
እንዲሁ አንቺ እናት አለሽ፣
ልጄን ይንሳኝ ነው የምላችሁ። ዝም በይ ነው የምትለኝ።
ተይ እናት
አትናገሪ፣ አትናገሪ፣ ተይ ቻይ፣ ዝም በይ ትለኛለች።
እላታለሁ።
ግን እኮ እናት እኔ እኮ አንቺ ጋር ስትመጣ ሲመታኝ ሲደበድበኝ ውጪ ሲለኝ ታውቃለች። አይኔን በቦክስ መቶኝ ምናምን እንደዚህ በልዞ እኮ እኔ እኮ እንደዚህ ቪዲዮ እኮ ሰርቼ ምን ሆነሽ ነው ምናምን ነገር ስትሉኝ እኮ ሸፋፈኩኝ።
ተቀብታለች አለ።
ባለፈው ተጣልተናል። አሁን እኔ 2015 ለእኔ ጥቁር ቀናት ምናምን ነገር ብዬ አልፖሰትኩኝም። ምን ሆነሽ ነው ምናምን ምናምን ወዘተ አላላችሁኝም እናንተ። እና እኔ የዛን ራሱ ደብቅ ያለውኝ ገባችሁ? ለምን የቤቴ ገመና ነው ምናምን ነገር ብዬ ማለት ነው። እና ዝም በይ በቃ ካሁን በኋላ እና
እኔን
እኔ አሁን ማለት ነው የመጨረሻ ምናምን ሟጦ ቋቅ ስልክ ገብቶብኝ ነበረ። ሚዲያ ላይ የምናሳያችሁ ሁሉም ነገር ምናምን ነገር fake ነው፣ በቃ fake። በስንት መከራ አላማ ቢስ ደግሞ የሆነ ሰው ለእናንተ የስራ ዘርፍን አይፈጥርላችሁም፣ እንድትሰሩ አይፈልግም። ሁሌ ይጠራጠራል። ወሊሶ እንኳን የሆነ ትንሽዬ መንገድ እንኳን ገበያ ራሱ አብረን ብንሄድ እሱ ደስታው ነው። ገባችሁ? አያምንም። በቃ በአጠቃላይ ማለት ነው። በጣም ከባድ ከባድ ህይወት ውስጥ ኑሮ ያለውኝ እኔ። ከአሁን በኋላ ግን እኔ በቃ እኔ እንደዚህ አይነት life ህይወት አልፈልገውም አልፈልግም ብዬ ወስኛለሁኝ እላችኋለሁኝ። ቤተሰብ ሁሉም ነገር fake ነበር። በቃ ሊወደኝ ይችላል፣ ልወደው እችላለሁ። ገባችሁ? መሀላችን ላይ ልጅ የሚባል ነገር ተፈጥሯል። እኔ ብዙ ብዙ ነገር ምናምን ነገር የማወራቸው ነበሩ፣ ግን በቃ ተኳቸው። Prank የምትሉ ከእናቴ ጋር ነው እያወራሁኝ ያለሁት። Prank አይደለም። ገባችሁ? Prank አይደለም፣ prank አይደለም። እኔ አረብ ሀገር ላይ ለፍቼ ገብቻለሁ፣ ሰርቼ እና ቤተሰብ በያላችሁበት ምናምን ነገር ዱአ አድርጉልኝ። ወሄድ ወንድ ይመጣል። ሲጀመር እኔ ወንድ አልፈልግም። ሲጀመር እኔ ወንድ አይሸተኝም፣ አልፈልግም። በቃ አርፌ ልጄን አሳድጋለሁኝ። ገባችሁ? አርፌ በቃ እንዴ ማን ይሄን ያህል እኔ ታሪክን ለምን እደግማለሁ ነው? ታሪክ ለምን ይደገማል? እኔ አሁን ያለ አባት አድጌያለሁ፣ ያለ እናት አድጌያለሁ። ገባችሁ? ህይወትን ኑሬ አውቃለሁኝ። ተረዳችሁ? እንደዛን አይነት ህይወት እኔ አልፌያለሁ። ነገር ግን ታሪክን መድገም አልፈልግም። ቢኒያም ልጃችን አባት ያስፈልገዋል፣ እናት ያስፈልገዋል። ገባ? እና እኔ እናንተ አብረን ሁነን ነው ይሄንን ነገርን መወጣት ማለፍ ያለብን። ስትፈልጊ አስወርጂው አለኝ ወረበል ከአዋ ስትፈልጊ አስወርጂ። ተረዳችሁ? ሰው ፊት ለፊት አለ፣ ሰው ኋላ አለ። ሰው ሆቴል ገብተን ማለት ነው። ትላንትና ሆቴል ገብተን እኔ ዩቱብ ራሴ እንደከፈትኩት እናንተ ምስክር ናችሁ። ዩቱብ እዛ ሁኜ ስሰራ ማለት ነው ዩቱብን ራሴ ነኝ create ያደረግኩት፣ ራሴ ነኝ የከፈትኩትኝ።
እራሴ ነኝ ስሰራ የነበረ፣ እራሴ ነኝ ሳቀናብር የነበረ፣ እራሴ ነኝ edit ሳረግ የነበረ፣ እራሴ ነኝ title ምን ምን ሰጥቼ ሰዓቱን ጠብቄ የም post የእሱ።